በሰሜን ኢትዮጵያ የሚካሄደውን ጦርነት ለማብቃት በፌዴራል መንግስቱና በትግራይ ኃይሎች መካከል በቀጠለው ንግግር ውስጥ ከባድ የውጭ ጣልቃ ገብነት እንዳለ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ ሲጂቲኤን ለተባለው የቻይና ዓለም አቀፍ ቴሌቪዥን እንደተናገሩት በሰሞኑም በቀጠለው ንግግር ውስጥ የውጭ ጣልቃ ገብነት ቢኖርም የሰላም ስምምነት እንደሚደረስ ተስፋ እንዳላቸው ገልጸዋል። በዚህ ሳምንት ውስጥ ከተጀመረ ሁለተኛ ዓመቱን የደፈነው የሰሜን ኢትዮጵያ ጦርነት ለማብቃት በፌዴራል መንግስቱና በትግራይ ኃይሎች መካከል ደቡብ አፍሪካ ውስጥ ንግግር እየተካሄደ ይገኛል። ጠቅላይ ሚኒስትር አብይ አህመድ ለቻይናው ቴሌቪዥን እንደተናገሩት ምንም እንኳን የተኩስ አቁም እንዲደረግ ዓለም አቀፍ ግፊት የተደረገ ቢሆንም ኢትዮጵያውያን ለችግሮቻቸው ራሳቸው መፍትሄ መስጠት ይችላሉ ብለዋል። በእርግጥ ከግራም ሆነ ከቀኝ በርካታ ጣልቃ ገብነቶች የሚኖሩ ከሆነ በጣም አስቸጋሪ ይሆናል ብለዋል ጠቅላይ ሚኒስትሩ። ጨምረውም ኢትዮጵያ ችግሮቻቸውን በራሳቸው መፍታት እንደምንችል ሊገነዘቡ ይገባል ብለዋል። በጦርነቱ ከባድ ሰብአዊና ቁሳዊ ውድመት እንደደረሰ ከሁሉም ወገን የተነገረ ሲሆን በሚሊዮኖች የሚቆጠሩ ደግሞ ሰብአዊነት እርዳታ ጠባቂ ሆነዋል። ባለፈው ዓመት ለ5 ወራት የቆየው የተኩስ አቁም ስምምነት ከተጣሰ በኋላ በትግራይ ክልል ውስጥ ውጊያ ሲካሄድ እንደቆዩ ተዘግቧል። ይህንንም ተከትሎ በአፍሪካ ህብረት አማካኝነት ሁለቱም ወገኖች ለሰላም ድርድር እንዲቀመጡና ደም አፋሳሹን ጦርነት በውይይት እንዲያበቁት ጥረት እየተደረገ ነው። ለዚህም ሁለቱም ወገኖች በአህጉራዊ ድርጅት አሸማጋኝነት ለመነጋገር ተስማምተው ከአንድ ሳምንት በፊት በከፍተኛ ተወካዮቻቸው አማካኝነት ፕሪቶሪያ ውስጥ እየተነጋገሩ ይገኛሉ። የፌዴራል መንግስቱና ሰራዊቱ ከሳምንታት በፊት ሽረ፣ አክሱምና አድዋን ከትግራይ ኃይሎች ቁጥጥር ስር ማስለቀቁን ጠቅላይ ሚኒስትሩ አረጋግጠዋል። ህወሓቶች የሀገሪቱን ህግ እንዲያከብሩ፣ ህገ መንግስቱንም እንዲያከብሩ እና እንደ ኢትዮጵያ አንድ ክልል እንዲንቀሳቀሱ ለማሳመን እየሞከርን ነው ብለዋል። ባለፈው ሳምንት ማክሰኞ ደቡብ አፍሪካ ውስጥ ተጀምሮ እሁድ ዕለት ያበቃል የተባለው ንግግር ለተጨማሪ ቀናት ቀጥሎ ዛሬም እየተካሄደ ይገኛል። በዝግ እየተካሄደ የሚገኘው በመንግስትና በትግራይ አመራሮች መካከል የሚካሄደውን ንግግር በቀዳሚነት ጦርነቱን የሚያስቆም የተኩስ አቁም እንዲደረግ ያስችላል ተብሎ ይጠበቃል። በሁለቱም በኩል በተወከሉ በከፍተኛ አመራሮች መካከል የሚደረገውን ንግግር የአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የደቡብ አፍሪካ የቀድሞ ምክትል ፕሬዝዳንት ቱምዚሊ ምላምቦ ናኩክ በአሸማጋይነት እየመሩት ነው። በተጨማሪነት የምስራቅ የአፍሪካ ልማት በይነ መንግስት ድርጅት ኢጋድ፣ የተባበሩት መንግስታት ድርጅት እና የአሜሪካ መንግስታት በታዛቢነት ተሳታፊ ናቸው። እስከ እሁድ ይጠናቀቃል የተባለው ንግግር እስከ ነገ ረቡዕ ድረስ እንደሚቆይ የተነገረ ሲሆን እስካሁን ስላለው ሂደት ከየትኛውም ወገን የወጣ መረጃ የለም። የአፍሪካ ህብረት ኮሚሽን ሊቀመንበር የሆኑት የሙሳ ፋኪ ማህማት ቃል አቀባይ ትናንትና ሰኞ ዕለት ለፈረንሳይ ዜና ወኪል ኤኤፍፒ እንደተናገሩት በንግግሩ ሂደት የተቀመጠ ቀን ገደብ የለም ብለዋል። በመንግስትና በትግራይ ኃይሎች መካከል የሚደረገው ንግግር ላይ አንደኛው ወገን ከሌላኛው እንዲደረግ የጠየቀውን ምንም እንደሆነ እስካሁን በይፋ የታወቀ ነገር የለም። በሁለቱ ወገኖች መካከል እየተደረገ ያለው ንግግር ካበቃ በኋላ ስለ ሂደቱና ስለተገኘው ውጤት የጋራ መግለጫ እንደሚወጣ ይጠበቃል። ሐሙስ ጥቅምት 24 2015 ዓ.ም 2 ዓመት የሚሆነው ጦርነት ትግራይ ውስጥ ተቀስቅሶ ወደ አጎራባቾቹ የአፋርና የአማራ ክልሎች ተዛምቶ ነበር። ጦርነቱ በትግራይ፣ በአማራና በአፋር ክልሎች ውስጥ ከፍተኛ ውድመትን ከማስከተሉ ባሻገር በሚሊዮኖች የሚቆጠሩ ሰዎች ለመፈናቀልና ለእርዳታ ጠባቂነት ዳርጓል።